ካናዳ ሆኖ ከፍቶ የሰጠ፣ ለህዝብ የሰጠ ኮር ዳዊት ነው። እናንተ ታውቁታላችሁ። ግርማ ሞገስ ይባላል። ምክክር ኮሚሽን ጋዜጠኛ ነው። ዋና አዘጋጅና ጋዜጠኛ ነው። አቶ ብርሃኑ የህግ ባለሙያ ናቸው። የሚመጡ ደግሞ አንዱ ምሁርና ሌላ ሰው አለ። ያው እስከዛ ድረስ ግን ክቡር ዳዊት፣ ክቡር ኮር ዳዊት በጣም ትልቅ ሰው ነው። ካናዳ ሆኖ፣ ነዋሪነቱ ካናዳ ነው፣ ግን ለኢትዮጵያ ሕዝብ ብሎ ነው ይሄ ሚዲያ የሰጠው። እዚህ ከፍቶ በብዙ ሺህ ዶላር ከፍሎ ለሕዝብ ይወያይበት፣ በሰላም በእርቅ ጉዳይ ይወያይበት ብሎ ብዙ መስዋዕትነት እየከፈለ ብዙ የሚያገኘው ነገር የለም። ለሰራተኞች ይከፍላል፣ ለቤቱ ይከፍላል፣ ብዙ ነገር ይከፍላል እና እድሜና ጤና ይስጥህ ነው የምንለው። አሁን ነው ከውጭ ከቤተሰቡ ጋር የመጣው። ስለዚህ እወቁት፣ ድንቅ የሆነ ኢትዮጵያዊ ነው። ድንቅ፣ እውነቴን ነው። እኔ በምንም አይነት ከምላሴ የማይለወጥ፣ ከአንጎሌ የማይወጣ ነውና በጣም ትልቅ ሰው ነው። ስለዚህ ዳቦ ቁረስልንና ከዛ ትንሽ መክፈቻ አድርገህልን ስራዎች ስለሚኖሩ እንድትሄድ ብለን ነው የጠራንህ።
እሺ፣ በጣም አመሰግናለሁኝ። እግዚአብሔር ያክብራችሁ። እንግዲህ እንዴት እንደምል አላውቅም። የኢትዮጵያ የሀገራችን ጉዳይ ታሰባስበናለች። ይህች ሀገር ብዙ ታሪክ ያላት ሀገር ነች። ብዙ ታላላቅ ሰዎች የያዘች ሀገር ነች። ብዙ የሚያስማሙን ነገሮች እያሉ እንግዲህ በምንም ይሁን በምንም እንዳንግባባ ቋንቋችን እየተዘበራረቀ አካሄዳችንን እያምታቱብን መሰናክል ውስጥ ቢከቱንም አሁን ገፍተን ወጥተናል። ዛሬ ደግሞ እንደናንተ አይነት ትልቅ ሰዎች ሲመጣ ሁሉ የየራሱን ሀሳብ በተለይ ትውልድ ላይ ወርደን እየሰራን እየተመካከርን ችግራችንን እየፈታን ከሄድን ይህን ያክል ሰፊ ነው የምንለው ነገር የለም። ትልቁን የመከራ ጊዜ አልፈነዋል። ስለዚህ አሁንም ቢሆን እንግዲህ ጎህ የእናንተ ቤት ነው። ጎህ መወያያ ነው፣ መነጋገሪያ ነው። እናንተ የምትፈልጉትን ሰዎች እያመጣችሁ እየተወያያችሁ ችግራችን ምንድን ነው? መንግስት መነካት ካለበትም እየነካ ነው፣ እያሞገስ ነው፣ እያሞሸን ሰው እየነካ ነው። መወቀስ ባለበት ቦታ ላይ እንወቅሰዋለን፣ መመስገን ባለበት ቦታ ላይ እናመሰግነዋለን። ህዝቡንም ደግሞ ወርደን የህዝቡን ጥያቄ እየመለስን ህዝቡንም እያወያየን የሀገሪቷን ችግር እንዴት እንፍታ ነው እና የሁሉም ሙያ አሁን እዚህ ጋር የህግ ጠበቃ አለ፣ ጋዜጠኛ አለ፣ የሰራዊትና ሀገር ውስጥ ያላችሁ ሰዎች አላችሁ። የሁላችን ሀሳብ ሲጨመቅ አንድ ሀገራዊ ነገር እናወጣለን እና ይህንን እንግዲህ በስፋት መድረካችሁን አስፉት። የመጀመሪያችሁ የመጨረሻችሁ ሳይሆን የመጀመሪያችሁ ሳይሆን በተከታታይ የእንደዚህ አይነት ፕሮግራም እየያዛችሁ እየመጣችሁ እንድትወያዩ ፕሮግራማችሁ ቀናችሁ የተባረከ እንዲሆን እያልኩኝ ይህን ዳቦ እንግዲህ አምባሳደር ራሱት ባርኮ እንዲመጡልኝ ወይ ደግሞ ከእነሱ ከእንግዶች መካከል
አብረን ሶስታችን ሁላችን ሆነን
ወይ ሁላችን በጋራ አድርገን ቀናችን የተባረከ ይሁን።
እንደዚህ አሜን፣ አሜን።
ፕሮግራማችሁ የተሳካ ይሁንላችሁ።
አሜን፣ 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 አሜን።
አመሰግናለሁ።
ምናልባት አስተያየት ለመስጠት ከተፈቀደልኝ ኮር ዳዊት፣ እኔ በተለይም ስመኝና ስፈልግ የነበረ ሰው ነኝ። በአጋጣሚ በምን ጉዳይ መሰለህ ያገኘው፣ እሱ ወንድሜ ነው። አብረን ብዙ ስራ ሰላም ጉዳይ ላይ አብረን ሰርተናል። በዛ እንታወቅና ቃለ መጠይቅ ስታደርግ አየሁ። የምከታተለው ፕሮግራም ያንተ ነበረ። Select አድርጌ ስመርጣቸው የነበረው የሀገር በአንተ ውስጥ እንዳለች፣ ሀገር በአንተ ውስጥ እንዳለች በትክክል ትንታኔ የምሰጣቸው ትንታኔዎች በተለይ በማስረጃና በማስረጃ የተደገፈ ስለ ኢትዮጵያ ከአንተ ነው ተማርኳልና እንደ አጋጣሚ በአንድ የሚያገናኝ ሰራዊትም ስራ ስለነበርኩ ስለ አሰብ ወደብ ስታነሳ እኔ እዛች ቦታ ላይ ስለነበር እዛ ነበር።
ነበር ካሰብ? በጣም የት ነበር ካሰብ?
አሰብ እዛ አየር መከላከያ ነበር።
አየር መከላከያ ነበር።
መጨረሻው ነው ወጣውና ስለ ወደቡ አለቅሳለሁ፣ በጣም አለቅሳለሁ። እና ያነሳሃት ነገሮች አሉ። እስቲ ተመዝገቡ። የመጀመሪያ አሰብ የኛ ልትሆን ስለሆነ ተመዝግባችሁ ትሄዳለች የምትለው ስታስለበት ባይዘው ያንተን የምከታተል እስከ መጨረሻ። Even እኔ ብቻ ሳይሆን ልጄም ሚስትም ትከታተላለች እና በዚህ አይነት በጣም በማግኘት በጣም ተደስቻለሁ። እኔ ምን እንደምለውም አላውቅም።
አመሰግናለሁ በጣም። አሁን ሀሳብ አስተዳደር አድርጉኝ ብያለሁ።
እኔ ደግሞ ተከትዬ ነው የምሄደው።
ተከትለኝ ነው የምትሄደው ከእኔ ጋር። በቃ።
በእውነት፣ በእውነት፣ በእውነት። ምክንያቱም ያ 80 ወደ 800,000 ሰው ያለበትን ዛሬ 40 ሰው እንኳን የለም ብለህ ባዶ ማንዳ ቡሬ ስታወራ ነበርኩት እንጨት ነበር።
ባዶ ባዶ አድርጓል። ነበር። አንተማ ታውቀዋለህ። ያው በከሌ የምንበላው ማንዳ አልነበር፣ ቡሬ አልነበር፣ አሰብ ከቢር ሰቂር እንዴት አድርገን ያን የመሰለ ያማረ ሰው የለም።
በደንብ። በደንብ። አዎ። ዘርዓይ ደረስን ዘርዓይ ደረስን ስታነሳ
ዘርዓይ ደረስ እኛ ለባኔ የራሻና የኢትዮጵያ መንግስት አማካሪ ነበርኩኝ። እኔ ከራሻ ልክ እንደመጣሁ ነው እዛ የሄድኩትና የሚገርም ነገር እንግዶች ማስቀመጫ እናጣ ነበር። እኛ አሰብ ዘርዓይ ደረስ ሆቴል ሞላ እየተባለ ሆቴሉ ሌሎቹ ሰዎች ያስወጣልናል። ያውም አባበለን ነው እንግዶች ለመቀበልና ዛሬ ዘርዓይ ደረስ ሆቴል አንድ ሰው አይተኛም።
ብለሃል።
የ kitchen ሰራተኛ ያ ሁሉ የምታየው አንድ የለም። ወደቡ ብታይ refinery ገለውታል። እና ብዙ የሚያሳዝን ታሪኮች አሉ። ይሄን ወደፊት እናወራዋለን። ከፕሮግራማችሁ ከአጀንዳችሁ አልወጣም። ቀናችሁ የተባረከ ይሁንልኝ።
አሜን።
ቁጭ በሉ። እሺ፣
እንኳን መረቅክልን፣ በጣም ደስ ብሎናል። ቡና ብትጠጣ ግን ደስ ይላል።
እንኳን አገኘን፣ ደስ ብሎናል።
እኔም ደስ ብሎኛል ስላገኘኋችሁ። እሺ፣ ቀናችሁ ይባረክ።
ከሁሉ ብሔር ነው ያለው፣ ከትግራይ፣ ከደቡብ፣ ከኦሮሚያ፣ ከአማራ። ዛሬ እንደዚህ ነው የጠራ ነው። ሁለት ደግሞ እንደዛ ይመጣሉ፣ እየመጡ ነው።
ይኸው ነው። ኢትዮጵያዊነት ነው። ዘር የሚባል ነገር ለእህል ነው።
ትክክል።
እኛ ለሰው ለሀገር ዘር አናውቅም።
ትክክል ነው።
የስንዴ ዘር አለ።
መጨረሻ እኛ ጋር ብትቆይ ጊዜ ካለ
ግድ የለም፣ እናንተ ቀጥሉ። በፕሮግራም ጋብዛችሁ ግን እመጣለሁ።
በፕሮግራም።
ያዙኝና ጥያቄ አዘጋጅታችሁ በፕሮግራም አለሁ ከእናንተ ጋር።
እሺ፣ እሺ።
ቀናችሁ ይባረክ።
እናመሰግናለን። እሺ፣ እሺ።
Thank you.
እንደምን አደራችሁ፣ እንደምን ዋላችሁ ኢትዮጵያውያን፣ በዓለም ላይ የምትገኙ ኢትዮጵያውያን፣ በኢትዮጵያም የምትገኙ ኢትዮጵያውያን እንዴት ናችሁ? ይህ ጎህ ቴሌቪዥን ነው። ጎህ ቴሌቪዥን በሰላም በእርቅ የሚሰራ ቴሌቪዥን ነው። ጎህ ቴሌቪዥን የኮር ዳዊት ነው። ካናዳ ሆኖ ነው የሚያስተዳድረው። ይሄን ቴሌቪዥን ከፍቶ ለኢትዮጵያ ሕዝብ ነው የሰጠው። ተነጋገሩበት ብሎ ማንም እንደዚህ አይነት ያደረገ የለም። ኮር ዳዊት ግን ይሄንን ቴሌቪዥን ለሕዝብ ሰጥቷል። ለኢትዮጵያ ሕዝብ ስለሰጠ እናመሰግነዋለን። በኢትዮጵያ ሕዝብ ስም በእናንተም ስም እናመሰግነዋለን። ውይይታችን ተጀምረዋል። ከዛ በፊት ግን ማሳሰቢያዎች አሉን። ማሳሰቢያችን የ12ቱ ክልሎችና ተወላጆች፣ የሁለት ከተሞች ተወላጆች ወይ ደግሞ ነዋሪዎች በዚህ ጎህ ቴሌቪዥን በስልክም መጥተውም ይሳተፋሉ። እዚህ ያለን ራሱ ከተለያዩ ብሔር ብሔረሰቦች ነንና ደስ የሚል ውሎ እንዲሆንልን እንመኛለን። በዚህ ላይ ግን ማሳሰቢያዎች ምንድን ናቸው? አንዱ አገርን መስደብ፣ ህዝብን መስደብ፣ መንግስትን መስደብ፣ መከላከያ ሰራዊትም መስደብ፣ ፌዴራል ፖሊስም ፖሊስም ጸጥታ ኃይሎችም መስደብ በጣም የተከለከለ ነው። በዚህ ላይ ያለን አቋም ግለሰብም ሁሉ መስደብ መዋረድ በጣም የተከለከለ ነው። ስለዚህ ፕሮግራማችን ጀምረናል። ስንጀምር በሰላም በጤና እንዲያቆየን ደግሞ ምኞታችን ነው፣ የእግዚአብሔር ምኞታችን ነው። የፈጣሪያችን ይጠብቀናል። ለሀገራችን ለሰላማችን ስለሆነ ሰላም ያድርግልን ነው የምንለው። እስቲ በዚህ ሰላም ጉዳይ እንዴት ነው ኢትዮጵያ ሰላም የምታገኘው? በአንዳንድ ቦታዎች ግጭቶች አሉ። ሰላም ይላል የኢትዮጵያ መንግስት፣ ሰላም በሩ ክፍት ነው። ሰላም ሚኒስቴር አቋቁመዋል። ለሰላም ብሎ ሲጨንቆ በጃንሆይ በደርግም በኢህአዴግም በተለያዩ መንግስታት ያልነበረ ሽግግር ፍትህ አቋቁመዋል። ምክክር ኮሚሽን በጣም ተስፋ ያለው ከትግራይ በስተቀር፣ ትግራይም በቅርብ ጊዜ ይገባል። በሌሎች ክልሎች፣ ከተሞች፣ ወረዳዎች አሰባስቦ ወደ ሰላም ወደ እርቅ የሚመጣበት ሁኔታ እየተፈጸመ ነው ያለውና በዚህ መሰረት በሰላሙ ጉዳይ ምንድን ነው ማድረግ ያለብን? እኛስ እዚህ ያለነው ምሁራኖች፣ የቀድሞ ሰራዊት፣ የህግ ሰዎች፣ ጋዜጠኞች፣ የተለያየ ህብረተሰብ አለና የተወከላችሁ ናችሁና በዚህ ላይ ደግሞ ስድስት ከተለያዩ ክልሎች ገብተው በስልክ ይገባሉ። እዚህ እንደ ስብሰባ እንዳሉ ነው የሚቆጠረው። በ live ነው የሚገቡት። Hello፣ ከየት ነው ማን ልበል?
ጤና ይስጥልኝ፣ ጤና ይስጥልኝ። ጌታሁን ደመላሽ እባላለሁ። ከመራዊ ነው።
ከየት?
ከመራዊ ነው። መራዊ።
መርአዊ የት ነው?
ጎጃም ነው። ጎጃም፣ ጎጃም፣ ጎጃም።
እንግዲህ እንኳን ሰላም መጡ ከመርሃዊ። ዛሬ በጎህ ቴሌቪዥን የሰላምና የእርቅ ማዕድ ነው። እዚህ ላይ ጋዜጠኞች አሉ፣ ባለ ህግ ባለሙያዎች አሉ፣ የቀድሞ ጦሮች አሉ፣ ምሁራኖች አሉ። በዚህ ምክንያት ዛሬ ውይይታችንም በሰላም ጉዳይ ነው። እኛ ሌላ የለንም፣ ፖለቲካ የለንም፣ ምን የለንም። እና በተቻለ መጠን በሰላሙ ጉዳይ ያው ዛሬ እንወያያለን። እና በዚህ መሰረት ምንድን ነው የሚሉ፣ በእናንተ በመራዊ አካባቢ ሰላም ነው? እንዴት ናችሁ?
መጀመሪያ ስልካችሁ ብዙ ጊዜ ለፍተናል። እንደው ብዙ ጊዜ ነው የለፋነው። ባለፈው ሳምንት ደውለን ተይዞብናል ስልካችሁን። እንግዲህ ዛሬ ተገናኝተናል። እጅግ በጣም ደስ ብሎናል። ለጎህ ቴሌቪዥን እና ይህን ፕሮግራም ላዘጋጃችሁ ሰዎችም ምስጋና አለን። ጎህ ቴሌቪዥንም እዚህ ይታያል። ብዙ ሰዎች ሆነን እናየዋለን። ፕሮግራማችን እንከታተላለን። የእርቅ ማዕድ ብላችሁ ስላዘጋጃችሁ በጣም ደስ ብሎናል። ሀገራችን ሰላም፣ እርቅ፣ ሽምግልና እንዲኖርም እንጸልያለን። እርቅና ሽምግልና እንዲሆንም እንፈልጋለን። ሀገራችን ሰላም እንዲሆንም እንፈልጋለን። መጀመሪያ ምስጋና አለን።
እሺ።
እንግዲህ እንደምታውቁት፣ ሁላችሁም እንደምታውቁት፣ እዛ ያላችሁም ጋዜጠኞች በተለያየም በሚዲያም በምንም እንደምትከታተሉት እኛ እንደ አማራ ክልል እንደ መራዊም አካባቢ እንደ ጎጃምም እጅግ በጣም ነው የተቸገርነው። እንደው በተለያዩ የሚዲያ አጋጣሚዎች ሰምታችሁ ይሆናል። መራዊ በጣም ተረብሻለች። ጎጃም በአጠቃላይም ተረብሸዋል። እኔ የገበሬ ልጅ ነኝ፣ ግን ከተማ ውስጥ ነው የምኖረው። በተለያየ ስራ አንቀሳቀሳለሁ። ግን አባቴም ማግኘት አልቻልኩም፣ ቤተሰቦቼም ማግኘት አልቻልኩም። እነሱም እኔን ሊያገኙ አልችሉም። በተለያየ መንገድ በስልክ ካልሆነ በስተቀር በአካል ተገናኝተን አናውቅም። ወደ 2 ዓመት የሆነን ነው። እና አላውቅም፣ መንግስት ምን እንደሚያስብ አላውቅም። በጣም ግን ችግር ላይ እንዳለን ነው ልነግረውት የምፈልገው።
በጣም ነው የምናመሰግነው። ነገር ግን ያው ኢትዮጵያ በሙሉ ሳይሆን ችግር ያለው በአማራ የተወሰኑ ቦታዎች እና በትግራይ በኦሮሚያ አካባቢ ችግሮች አሉ ትንሽ። በእናንተ እንዴት ነው? ወደ ከተማ ያመረታችሁት ምርት ትወስዳላችሁ፣ ትሸጣላችሁ ወይ ደግሞ እንስሳቶች ወደ ከተማ ትወስዳላችሁ? የሆኑ ገበሬዎች ትላንትና እያየሁኝ ነበረና ተቸግረናል፣ መድኃኒትም አላገኘንም፣ ችግር ነው ያለው፣ ከቤተሰቦች አልተገናኘንም እያሉ ብዙ ምሬት እያማረሩ ነበርና ትላንትና እንዴት ነው፣ በዛ አይን ነው የምታዩት ወይስ እንዴት ነው?
እውነት ነው፣ እውነት ነው፣ እውነት ነው። ገበሬዎቹ እንዳሉት ነው እና እንደተባለው ነው። ሀገራችን እኛ ጎጃም አካባቢ ያለን ሰዎች መድኃኒት ከከተማ ወደ ገጠር አይወጣም፣ እህልም ከገጠር ወደ ከተማ አይገባም፣ ንግድ አይደረግም፣ እንቅስቃሴ የለም። ገበሬ ማዳበሪያ ወስዶ እንደፈለገ ማረስ አልቻለም። አሁን የእርሻ ጊዜ ነው፣ ወቅቱ የእርሻ ነው። ወቅቱ ዘር የሚዘራበት፣ አካባቢያችን የምናለማበት፣ የተለያዩ የእርሻ ስራዎች የምንሰራበት ጊዜ ነበረ። እንደው በተለያየ ምክንያት ግን ይሄን ማድረግ አልቻለም። አባቶቻችንም በተለያዩ ነገሮች እንደሰማችሁት እነሱ እንዳሉት መድኃኒትም ማግኘት አልቻሉም። ቤተሰቦቻቸውም ከተማ ውስጥ ያሉ ቤተሰቦቻቸውም ሊያገኙ አልቻሉም። እኛም ቅድም እንደነገርኩት በጣም የተቸገርነው፣ ቤተሰቦቻችን ማግኘት አልቻለም። እንደው ወደ ከተማም ወደ ገጠርም እኔ አሁን ከመራዊ ወደ ባህር ዳር መሄድ አልችልም፣ ወደ አዲስ አበባ መምጣት አልችልም፣ የተለያዩ ከተማዎችም ላይ መሄድ አልችልም፣ ቤተሰቦቼንም ማግኘት አልችልም። በእጅግ እጅግ እጅግ በጣም ከምልዎት በላይ ተቸግረን ያለ ነው። መንግስት ይድረስልን ነው የምንለው። ሌላ ምን እንላለን? ከእግዚአብሔር በታች መንግስት ነው ያለን። እንደው መንግስት ይድረስልን፣ መንግስት ይድረስልን ነው ማለት የምንፈልገው።
በሽምግልና እንዴት ነው? በሽምግልና መፍታት አይቻልም?
በሽምግልና መፍታት ተሞክሯል። በተለያየ መንገድ ይደረጋል። ሽምግልናም እርቅም ለማድረግ ይሞከራል። ግን ከሽማግሌዎችም ከአባቶችም ከእናቶችም በላይ ነው ያለው ጉዳዩ። ለምን ሁሉም ጦረኛ ነው ያለው እዚህ፣ መሳሪያ ያነገበ ወጣት ብዙ ነው። ስለዚህ አንዱ ሲያዝ፣ አንዱ ሲታረቅ፣ አንዱ ሽምግልና ሲባል ሌላው ይነሳል። እኛ በጣም ነው የተቸገርነው። ስለዚህ እንደው እናንተም በሚዲያ ደረጃ ለሌላ ለሚመለከተው አካል አስተላልፋችሁ መንግስት ቢደርስልን ነው እንጂ የሚሻለው። እኛ በሽምግልና ሞክረናል። ያለንን ነገር በሙሉ ብለናል። ወጣቶቻችንን መክረናል። ሌላው ወገንም መክረዋል። ግን መፍትሄ ሊመጣ አልቻለም። ስለዚህ ጦርነት ነው ያለው። በየቀኑ ጦርነት ይደረጋል። ሰው ይሞታል።
እንስሳ ይሞታል፣ እርሻ የለም። ስለዚህ በአጠቃላይ ጎጃም በጣም ትቸግራለች። እንደው ጎጃም የኢትዮጵያ አካል እንዳልሆነች የሚታይበት መንገድ ልክ አይመስለንም። እንደው ብትደርሱልን እናንተም የሚዲያ አካላት መንግስት እንዲደርስልን ነው የምንለው። ሌላ ምን እንላለን ጌታዬ?
በጣም እናመሰግናለን አቶ በዛየሁ። ጥያቄ አለህ? ያ ጥያቄ እስቲ ግርማ ሞገስ የሚባል ጋዜጠኛ አለና እስቲ ጥያቄ ይጠይቆት።
Hello፣ ይሰማል?
አዎ ይሰማል፣ ይሰማል።
ችግሩ ለመፍታት እስካሁን ድረስ የሄዳችሁበት እንቅስቃሴ አለ ወይ? በተለይ በእርቅና ሰላም ዙሪያ ከሽማግሌዎች አባቶች ጋር እንደተባለው።
አዎ፣ የእኛ አካባቢዎች ሽማግሌዎች አሉ፣ አባቶች አሉ፣ የተለያዩ የእድር አካባቢዎችም አሉ። ቤተሰቦቻችንም የተለያዩ ስራዎች ለመስራት ይሞከራል። ነገር ግን ቅድም እንደነገርኳችሁ ይሄ የታጠቀ ኃይል ነው። የታጠቀ ኃይል ደግሞ ወደ ሰላም መምጣት የሚችለው በእርቅም በሽምግልናም ብቻ ሳይሆን አንዳንዴ እኮ በሀገር ደረጃም እኮ ህጎች አሉ፣ ህጎች አሉ። የታጠቀ ኃይል በመንግስት በሚመለከተው አካል ትጥቁ መፍታት አለበት እንጂ እንዴት በሽምግልና ሊሆን ይችላል? ሞክረናል። የተሻለ ነገር ተደርጓል። አባቶች ሞክረዋል፣ መክረዋል፣ ዘክረዋል። ግን ሊሆን አልቻለም፣ ሊፈታ አልቻለም ችግሩ። ስለዚህ እኛ መኖር እንደ ዜጋ ሆነን መኖር ካለብን እንደው መንግስት ነው ሊደርስልን የሚገባው ብለን ነው የምናስበው። በ2 ዓመት በላይ ነው፣ ወደ ሶስተኛ ዓመት እየሄድን ያለ ነው ችግር ውስጥ ሆነን ማለት ነው። እና በአባቶችም መክረናል፣ እኛም እንደ አካባቢ ነዋሪ መክረናል። ግን ሊሆንልን አልቻለም።
ልክ ነው። በመጨረሻ የሚያስተላልፉት መልእክት ካለ፣ ሌላ ጥያቄዎችም ካሉ ያው ከእርስዎም ያው መልእክት ካለ።
እንግዲህ ማስተላለፍ የምፈልገው መልእክት ጎህ ቴሌቪዥን እኛም አልፎ አልፎ ስለምንከታተል በእርቅም በሽምግልናም ዙሪያ የምታደርጉት ነገር በጣም እጅግ ደስ ብሎናል። እንደው ሌሎች ቴሌቪዥን ጣቢያዎችም ቢሞክሩት እንላለን፣ ቢያስቡበት እንላለን። መንግስትም እኛም እንደ ዜጋ አይቶን ቶሎ ቢደርስልን ነው የምንለው። ሀገራችን ሰላም ያደርግልን። እናንተም መልካም ጊዜ እንዲሆንላችሁ እንመኛለን።
በጣም እናመሰግናለን። ተጨማሪ ጥያቄ?
አዎ።
እሺ፣ ተጨማሪ ጥያቄ የሚያደርገው እነዚህ ማህበረሰቦች የት ውስጥ ነው ያሉ? እናንተ ውስጥ አይደለም ያሉ ወይ? Hello።
አዎ፣ አዎ፣ ይሰማኛል።
Okay፣ ይሰማል።
አዎ።
እነዚህ ሰዎች እናንተ ውስጥ አይደለም ያሉት። አንዳንድ ጊዜ እንደምናገረው እዛ አካባቢ ያለ ማህበረሰብ ወንድም ለወንድም ስለሆነ አንዳንድ ጊዜ እኮ ልብስ አውልቆም እኮ ገበሬ ሆኖ ሌላ ጊዜ ደግሞ ሰራዊት በሚሄድበት ሰዓት ደግሞ እንደገና እንትን የሚሆንበት የዚህ ወጣ ገባ አለ። ይህንን ማህበረሰብ ደግሞ አቅፎት ያለው ማህበረሰብ ውስጥ ነው። የእናንተው ከእናንተ አብራክ የወጣ አካል አይደለም። ሌላው አላማቸውስ ምንድን ነው? አላማቸው እስቲ የመጨረሻ ግባቸው አላማቸው ምንድን ነው? እንደዚህ ሲያስቸግሯችሁ ከምን አኳያ ነው? እስቲ አላማቸውን ብታስረዳን።
እሺ፣ የመጀመሪያ ጥያቄው እናንተ ከእናንተ የወጡ አካላቶች አይደሉም ወይ ነው የተጠየቅኩት። እንግዲህ ሁላችሁም እንደምታውቁት እዛ ያለው የታጠቀው ኃይል ከኛ አካባቢ የመጣ ነው። አልፎ አልፎም ከሌላ አካባቢ የሚመጣ ሰላምን ማወክ የሚፈልግ የራሱ የሆነ ዓላማ ያለው ነው። ዓላማቸው ብለው ለጠየቁኝ ደግሞ ሌላ ምንም ዓላማ የላቸውም። የሰላም፣ የፍቅር፣ የአንድነት ዓላማ የላቸውም። ዓላማቸው ዝርፊያ ነው። ስራ የሌላቸው ዘራፊዎች የተሰበሰቡበት ቡድን ነው ይሄ ቡድን። እኛም በተለያየ መንገድ ነግረናቸዋል። ተው፣ አይሆንም፣ አይሻላችሁም፣ እንመካከር፣ ቁጭ ብለን እንወያይ፣ ወደ ሰላም እንምጣ ብለን ሞክረናል። ግን ሰላም ፍላጎት የላቸውም። ፍላጎታቸው ዝርፊያ ነው። እኛንም እኮ ጭምር ነው የሚዘርፉት። አካባቢያችንን ጭምር እኮ ነው የሚዘርፉት። ከብቶቻችን ይወሰዳሉ፣ እንስሳት ይወሰዳሉ፣ ሴቶቻችን እህቶቻችን እየተደፈሩ ነው ያሉት። ስለዚህ ይህን ከሚያደርግ ኃይል ደግሞ ዓላማ የለውም። ዓላማው መዝረፍ፣ ማዋረድ፣ አካባቢን መበጥበጥ፣ ማወክ ነው። ሌላ ምንም ዓላማ የላቸውም እነዚህ ኃይሎች። ስለዚህ ይሄ መንግስትም ያውቀዋል፣ ዓላማ እንደሌላቸው ያውቀዋል። እንጂ ከኛ ወጡ ናቸው። አዎ ልክ ነው። ግን እኛ ከኛ እንደወጡ ሁሉ መክረናል፣ ሞክረናልም፣ በሀገር ሽማግሌም ተሞክሯል። ሊሆንልን ግን ስላልቻለ መንግስት በህግና በስርዓት አማካኝነት ባለው አሰራር መንገድ ትጥቅ አስፈትቶ ወደ ህዝባቸው እንዲቀላቅላቸው ነው ያለው አማራጭ ማለት ነው።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን የኔ ጌታ። እስቲ ሰላም ይፍጠርላችሁ እግዚአብሔር ሰላም ይፍጠር፣ ሀገራችን ነችና። አማራ ጎጃም ውሃ እንኳን ስጠኝ ስትለው እርጎ የሚሰጥ፣ ፈትፍቶ የሚያበላ በቅቤ ህዝብ ነውና እግዚአብሔር ሰላም ያምጣላችሁ።
ጎጃም በባህሉ፣ በሃይማኖቱ፣ በኩራቱ፣ በሀገር አንድነት የሚታገል ነው እንጂ የተወሰነ ቦታ እንትን የሚያደርግ እንዳልሆነ ነው እኔ የማውቀው። ስለዚህ ሰላም እና ጤና ለእናንተ ይሁን። በቅርብ ቀን ደግሞ ተስፋ አትቁረጡ፣ ሰላም ይሆናል፣ እግዚአብሔር ሰላም ያደርገዋል ብዬ ተስፋ አደርጋለሁ።
እውነት ነው። እኔም አመሰግናለሁ፣ በጣም አመሰግናለሁ።
ስንጀምር እስቲ በግርማ ሞገስ፣ እንዲያውም ጋዜጠኛ ግርማ ሞገስ፣ ግርማ ሞገስህም እንደዚህ ነው፣ ስምህም እንደዚህ ነው። እንዴት ብለው እንዳወጡልህም ትነግረናለህ። የት ተወለድክ፣ የት አደግክ፣ የት ተማርክ፣ በስራ ዓለም ላይ እንዴት ነው እየሰራህ ያለው የሚለው ጀምረህ በሰላማችን ጉዳይ እንዴት ነው ሰላማችን የምናጸነው የሚለው በአንተ ብንጀምር፣ ይቅርታ።
ደስ ይለኛል። በጣም አመሰግናለሁ። ስሜ አቶ ግርማ ሞገስ እባላለሁ። ተወልጄ ያደግኩት አዲግራት ከተማ ነው። የአዲግራት ተወላጅ ነኝ። የትግራይ ክልል አዲግራት ከተማ። የትምህርት ደረጃ ያው በእንግሊዝኛ ቋንቋ ትምህርት የመጀመሪያ ዲግሪ ከዲላ ዩኒቨርሲቲ አለ። ለብዙ በርካታ ዓመቶች አስተማሪ ነበርኩ። ያው ማስተማር ያው እንደምታውቁት ትውልድ መቅረጽ ነው። ስለዚህ ያው አሁን ደግሞ በኢትዮጵያ ሀገራዊ ምክክር ኮሚሽን የሚዲያና ኮሚኒኬሽን ባለሙያ ነኝ። ስለዚህ ያው ስለኔ ያለኝ ማስታወቅ ይህን ይመስላል። በሰላም ዙሪያ ያው እንደምታውቁት ሰላም ያው መሰረታዊ ጉዳይ ነው። ሰላም ከሌለ መኖር አይቻልም። ሰላም ለአንድ ሀገር እድገት፣ ብልጽግና ፍቱን መድኃኒት ነው። ስለዚህ እኛ ሀገራችን እንደምታውቁት ያው ለበርካታ ዓመታት የተለያዩ ችግሮች እየተፈጠረ የመጣ የተለያዩ ጥያቄዎች እዛም እዚህም ስላሉ ሰላማችን አጥተናል። ይህንን ደግሞ የምንፈታው ያው በምክክር በውይይት ነው። ስለዚህ ያው እንደ ወጣት፣ እንደ መምህር፣ እንደ አስተማሪ፣ እንደ ሁሉም ነገር፣
እንደ ምክክር ኮሚሽንም።
እንደ ምክክር ኮሚሽንም ያው ውይይት የጋራ ነው። እዚህ ሀገር ያው የተለያዩ በርከት ያሉ የተንከባለሉ የመጡ ጥያቄዎች አሉ። የፖለቲካ፣ የማህበራዊ፣ የኢኮኖሚያዊ የተለያዩ ዘርፈ ብዙ ጥያቄዎች ስላሉ ይቺ ሀገር የሚያዋጣት አሁን የሚያዋጣት ሰላምና ሰላም ብቻ ነው፣ ምክክር ብቻ ነው የሚል ሀሳብ ነው ያለኝ። ጥያቄዎች በሱ ዙሪያ ካሉ ያው ለመመለስ ያው ዝግጁ ነኝ ለማለት እፈልጋለሁ።
እናመሰግናለን ግርማ ሞገስ። አቶ ብርሃኑ የህግ ባለሙያ ነዎት። እንግዲህ ግን አገራችን እንደምታውቋት ችግር ላይ ነው ያለችው። ብዙ ኢትዮጵያውያን ሆነው ኢትዮጵያን ለማፍረስ፣ ኢትዮጵያን ለማመስ የማያደርጉት ነገር የለም። አሁን ደግሞ በምርጫ ማካሄድ ሲገባቸው፣ በምርጫ ቦርድ ተመዝግበው በምርጫ ተሳትፈው ማሸነፍ ሲገባቸው ወደ በረሃ የሄዱ ሰዎች አሉ። ሰዎች እንበላቸው። ነገር ግን አሁን ያለው ጥሩ አይደለም። ከተማ ውስጥ ያሉ የተወሰኑ ሰዎችም ዓላማቸው ሌላ ሆኖ ወደ ኢትዮጵያን ለማፍረስ ከነ ግብፅ ጋር ከነ ኤርትራ ጋር መሰለፍ ጀምረዋልና እንዴት ነው ሰላማችን የሚጸናው? እንዴት ነው ሰላም የሚመጣው? እንዴት ነው እርቅ የሚመጣው? አቶ ብርሃኑ።
እሺ፣ አመሰግናለሁ። ያው እድሉ ስለተሰጠኝ። የሰላምን ጉዳይ ስናነሳ የዚህ ሀገር ችግር የአሁኑ ወቅት አይደለም። አንደኛ መሰረቱን አነሳሱ መሰረቱ ከየት ወዴት የሚለው በፊትም የነበረ፣ በተለይም በሀገራችን ላይ ትኩረት ሰጥቶ የሚሰሩ፣ ከተፈጠሩ ጀምሮ ትኩረት ሰጥቶ የሚሰሩ ሀገሮች አሉ። ለዚህ ዋና እንቅፋት የሚሆኑት ለዛሬም ችግር የፈጠረብን የኛው የራሳችን የሆነ ሀብታችን ነው። ሀብታችን ሲባል የትኛው ነው ቢባል የአባይ ነው። በተለያየ ነገስታቶችም በተለያየ መንግስታቶችም ካለፉት ስርዓቶችም የአባይ ጉዳይ ወሬው እንዳይነሳ በተደጋጋሚ አጀንዳው እንዲዘጋ ሲሰራ የነበረበት፣ በተለይም ደግሞ ለዚህ ዋናው ተዋናይ ሆኖ ሲሰሩ የነበሩ ሀገሮች እንግሊዝ ያስቀመጠችው የተከለችው መርዝ ለግብጾች የተክላ ሄደችው። በተለይም የውሃ ሀብታችን እንዳንጠቀም፣ እኛ የውሃ ባለ ሀብት ሆነን፣ እኛ ውሃውን ላኪ ሆነን በውሃ እንዳንጠቀም ሲደረጉ የነበሩ ሴራዎች እስካሁን ድረስ መጥቷል። አብነት ሲደለድሉ የነበረው እንግሊዞች ግን በዛን ሰዓት ሲደለድሉ የነበረው 66% ለማን ነው? ለግብፅ፣ 22% ለሱዳን።
12% በትነት፣ 0% ኢትዮጵያ። በዚህ አይነት ያስቀመጡት ችግር እስካሁን እየመረቀዘ እየመረቀዘ ለዚህ አሁን በሀገራችን ውስጥ ትርምስ ምክንያት የሆኑት ዋና ምንጩ ከግብፅ የመጣው ጣጣ ነው። እንደምታውቁት በአክቲቪስት እንበለው የተለያዩ በዚህ ጉዳይ ላይ የሚሰሩ ሰዎች ስናይ በ mass media የምናየው ግብፅ ነው ስታተራምስ የነበረችው። ግብፅ still now እስካሁን ድረስ የታላቁ ህዳሴ ግድብ ተገደበ፣ የመጨረሻ ደረጃ ደርሷል።
አንዴ አንዴ ያቆምልና ይሄ መሶብ ምንድነው? የኛ ፕሮግራም በኢትዮጵያ በጎህ ቲቪ የሰላም የእርቅ ማዕድ ነው የሚለው። ማዕድ ማለት ደግሞ መሶብ ነው። መሶባችን መጥቶልናል። እንኳን ደስ አለን። ብዙ ጊዜ ጠይቀን ነበረ፣ ዘግይቶ ነበር። ዛሬ ነው የመጣው። ፕሮግራም ከተጀመረ ግን ሶስተኛ ወሩ እያካሄድን ያለውና ለዚህ ነው ያቋረጥናችሁ። በጣም ይቅርታ። ቀጥሉ አቶ ብርሃኑ።
እና በተለይም የታላቁ ህዳሴ ግድብ ስራው ሲጀመር፣ መስረቱ ሲጀመር ግብጽ ያላደረገው እንቅስቃሴ የለም። ለዓለም መንግስታቶች እርዳታ እንዳናገኝ፣ ለተባበሩት መንግስታት፣ የአፍሪካ አንድነት ላላደረሱት ነገር የለም። ያ ሁሉ ተቋቁመን፣ ያ ሁሉ ተቋቁመን ዛሬ በዛሬ ደረጃ ሲደርስ ደግሞ እንደገና የታላቁ ህዳሴ ግድብ መልስ ሲያገኝ አሁን እየሰራ ያለው በዚህ ጉዳይ ላይ ስለማይሳካላቸው ወደ ወደብ ፊታቸውን አዙረዋል። ወደ ወደቡ ፊታቸውን ሲያዞሩ ደግሞ ያለው ችግር፣ በውስጡ ያለው ችግር አጠናክሮ
እነሱም ይደርሳል፣ ይደርሳል። እሺ።
በተለይም አሁን ያለው በአገራችን ውስጥ ቅድምም ሲደወል እንደነበረው የሚበጠበጡ ኃይላታት እያጠናከሩ በሎጂስቲክ፣ በትጥቅ፣ በገንዘብ እየረዱ አሁንም ወደቧን እንዳናገኝ እያተራመሱ ያሉ ታሪካዊ ጠላታችን የሆኑት፣ በተለይ እኔ ህዝቡን አይደለም እየፈረጅኩ ያለው፣ በተለይ መሪ ነኝ የሚሉት እንትኖች አባዜ የያዛቸው እየሰሩበት ያለ ነው።
ይቅርታ።
እኛ እንደ ሀገር የግብፅ ውሃ አታግኝ የሚል አቋም አለ። መንግስታችንም ቢሆን ህዝቡ ውሃ ማጣት አይገባቸው። እኛ ባለነው ውሃ እንጠቀም ነው፣ በጋራ እንጠቀም ነው፣ የጋራ ተጠቃሚነትን እናረጋግጥ ነው፣ ሰርቶ በመብቀል መርህ እንጠቀም ነው። አሜሪካ ላይ እኮ ወደ 900 ምናምን ግድቦች አሉ። አውሮፓ ውስጥ እኮ ብዙ ግድቦች አሉ። አንዲት ግድብ ለመስራት ይሄን ያህል ጣጣ እየተፈለፈለ ያለው በሀገራችን ውስጥ ጽንፈኛ እንበለው ምን እንበለው አሁን እያተራመሰን ያለው የግብፅ አባዜ ነው። ቁጥር አንድ አሁን እኮ ለምን እንደምዋጋ ያልተረዳ ማህበረሰብ ነው። ለምንድን ነው የምዋጋው? በትክክል ለነጻነት ከሆነ ችግር የለም፣ ምቹ ሁኔታ አለ። በአሁኑ ሰዓት ምቹ ሁኔታ አለ። ከዚህ ወንድሜ ሳነሳ ነበር፣ ምክክር ኮሚሽን አለ፣ የእርቅ ማዕድ አለ፣ ህብረተሰቡ እንዳያገር ሽማግሌ አለ፣ አባገዳ አለ፣ ሀደ ሲንቄ አለ። በሌሎችም ደግሞ በማላውቃቸው የእርቅ ስርዓቶች አሉ በሀገራችን ላይ። በአሁኑ ሰዓት ምቹ ሁኔታ አልተፈጠረም እንዳይባል ምቹ ሁኔታ ተፈጥሯል። መነጋገር ይቻላል። እየመጡ ነው። 60 ዓመት እኮ ጫካ የነበረ እኮ መጥቶ አሁን በሀገራቸው ላይ እየሰሩ ያሉ አሉ። ሌላው የተፎካካሪ ፓርቲ በሀገራችን እየታየ ያለው ተፎካካሪ ፓርቲዎች በሀገር ጉዳይ ላይ ከሆነ የግድ ተፎካካሪ ፓርቲ መኖር አለበት። ለሀገር እድገት ያስፈልገናል። ባደጉ ሀገሮች በተወሰነ በጠበበ ምርጫ ነው ተሸናንፎ የሚሸናነፉት። በእኛ ሀገር 90 ወይም ደግሞ 80 መሆን የለበትም። ለምን ያስፈልጋል? በእኛ ሀገር ያለው ችግር የተፎካካሪ ፓርቲዎች ያላቸው ችግር ማኒፌስቶን አቅርቦ ለህዝብ አውርዶ በትክክል የተነሳንበትን ዓላማና ግቡን ወይም ደግሞ የውጭ ፖሊሲውን የልማቱን ጉዳይ አቅርቦ በህዝብ ፊት አቅርቦ አስገምግሞ ለምርጫ አይቀርቡም። ሳምንት ሲቀረው ወይም ወር ሲቀረው ነው የሚሰባሰቡት። ይህ መስተካከል ያለበት ነው።
በተለይም በእውነት ለዜጋ የሚሰራ ከሆነ ተፎካካሪ ፓርቲዎች ሚና አላቸው፣ አስተዋጽኦ አላቸው። መንግስት አይሳሳትም አንልም። አሁን ቅድም ስነሳ መንግስት አይሳሳትም፣ እየሰራ ይሳሳታል። የሚሰራም ደግሞ ስለሚሳሳት መደገፍ ማገዝ ያለብን ተቃዋሚ ፓርቲ መኖር አስፈላጊ ነው። በዚች ሀገር ላይ መድረኩ ተፈቷል ተፈቷል። ነገር ግን የኛ ሀገር በዚህ ውስጥ ግባ ሲባል ሳምንት የሚወራው የኔ አባል ታሰረ፣ የኔ እንትን ሆነ የሚል ነገር ነው የሚቀርበው። ያ አይደለም። የዲሞክራሲ ስርዓት ግንባታው መጠናከር አለበት። ሁሉም አስተዋጽኦ ማድረግ አለበት በሚል ለማንሳት ነው። ሌላው በዚህ በታዳጊ ህዳሴ ግድብ ዙሪያ ላይ በተለይም አሁን ጠላቶቻችን የማይነቁ አስሮ ያቆዩት የነበረው የመጀመሪያ ትርክት በሃይማኖት አስሮ ቁጭ አድርጎናል። የሃይማኖት የሚገርማችሁ ነገር እያንዳንዱ ከ1 እስከ 30 ብንቆጥር ዓመት በዓል ነው የሚባለው፣ የምናውቀው ነው። ይህ ትርክት ሊስተካከል ይገባል። ሌላው የባህል የስራ ባህላችን የገደለ still አሁንም ከውስጥ መውጣት ያልቻልነው የሆነ እንቅስቃሴ መንግስታችን አንድ የሆነ ነገር ሲሰራ እያየን እኮ አሁን እንዳልተሰራ የምንቆጥር ማህበረሰብ ነው ያለው። መልካም ነገር እየተሰራ፣ ጥሩ ነገር እየተሰራ፣ ያ ሁሉ ተገንብቶ ያ ሁሉ ሀገር ሲጸዳ አሁንም እኮ የሚቃወም አካል አለ። ስለዚህ የስራ ባህላችን መቀየር አለበት። እኛ እኮ በተፈጥሮ ድሃ አይደለንም። የሚገርማችሁ ነገር በተፈጥሮ ድሃ አይደለንም። አምስቱም እኮ የአየር ጠባይ እኮ አለን። አምስቱ የአየር ጠባይ በዓለም ካለን አምስቱ አየር ጠባይ ውስጥ ያሉ ማዕድንም የኛ ነው። ውሃ አለን፣ ማዕድን አለን፣ መሬት አለን፣ ሰፊ መሬት አለን። በዚህ መጠቀም እንችላለን። ድሃ አልነበርንም። ነገር ግን የነበሩ ስርዓቶች፣ የነበሩ ትርክቶች፣ የነበሩ እምነቶች፣ ጎታች እምነቶች ወደኋላ አቆይተው 30 ቀን በዓል የተደረገው ይሄ ሊስተካከል የሚገባ ነገር ነው። ይሄ ነው የባህል ስራ፣ የባህል እንትናችን፣ የስራ ልምዳችን በጣም ወደኋላ ቀርነት፣ ይሄ ሊስተካከል ይገባል። እንደ ሀገር so ድህነት ይቀራል። አሁን በየቦታው እያየን ያለነው እኮ በገንዘብ እየፈሰሰ ነው እኮ። ተዋቅሮ ገንዘብ እየተላከ አይደል? አሜሪካ ተቀምጦ፣ አውሮፓ ተቀምጦ ገንዘብ እየተላከ ነው። ለምን? ጦር እንዲዋጋ። ለሀገር ግዴታ ወደ ኋላ ሽባ የሚያደርገው ድህነታችን። አብዛኛው ልጆች እኮ እየተደናበሩ የሚገቡ አሉ። Even በትግራይ ላይ የተደረገው ነገር ሁሉም አውቆ ገብቶበታል ማለት አንችልም። ዓላማ አድርጎ የገባም አለ፣ ዓላማ ሳያደርግም ተገዶ የሚገባ አለ፣ እንደገና ደግሞ ተደናብሮ የሚገባ አለ። ስለዚህ ሁሉም ወደዚህ ጦርነት አሁንም እያሰፈሰቡ አሉ። ሁሉም የትግራይ አይደሉም፣ የተደናበሩም አሉ፣ ያልገባቸውም አሉ፣ በኃይል የሚገቡ አሉ። ስለዚህ መስተካከል ያለበት አሁን ለሀገር ሰላም ማምጣት
ለጊዜው እናመሰግናለን አቶ ብርሃኑ። ያው ስልክም ስለገባብን
Thank you.
ያው የምናርጋት ግን 5 5 ደቂቃ ነው። ቆንጆ ነው። በኋላ ይመለሱበታል። ችግር የለውም።
Thank you.
Hello፣ ማን ልበል? ከየት ነው?
ብርሃኑ እባላለሁኝ። የብሔራዊ ኢትዮጵያ ሰራዊት ማህበር ፕሬዝደንት ነኝ። ሙሉ ስሜ ብርሃኑ አማረ ይባላል።
እሺ፣ ዛሬ እንግዲህ በሰላምና በእርቅ ማዕድ ላይ ነው እየተነጋገርን ያለነው። ሰላም እንዴት ይጽና፣ እንዴት ይምጣ ብለን አንጋፋው ግርማ ሞገስ ጋዜጠኛ አለ፣ የምክክር ኮሚሽን የመጣ አለ። አቶ ብርሃኑ የእርሶ ሞክሽ የህግ ባለሙያ አሉ።
ሌፍትናንት አዱኛ፣ መቶ አለቃ።
መቶ አለቃ አዱኛ አሉ። አዎ፣ አስር አለቃ ጥላሁን አሉ። ሌሎችም ያው ሊቀላቀሉን ዝናቡ እንትን ብሎን ነው እንጂ ይቀላቀላሉ። ሌሎች አሉ ምሁራን እና በዚህ ላይ ነው እየተወያየን ያለነው። ምንድን ነው የምናደርገው? በሰላም ጉዳይ ጨነቀን፣ ስለጨነቀን ነው በዚህ ላይ እየተወያየን ያለነው። ሰው ሰላም አጣ። ሰው ከአንዳንድ ቦታ አሁን ከጎጃም መርሃዊ ደውለውልን ነበረ። ደውለው እኔ ከተማ ነው ያለሁት፣ ገጠር ወዳጆች አይመጡም፣ እኔም ወደ ገጠር አልሄድም። ከከተማ ወደ ገጠር መድኃኒት አይገባም፣ ከገጠር ደግሞ እህል አይገባም እና ተቸግረን ያለነው፣ እባካችሁ ኢትዮጵያውያን ድረሱልን ነው እያሉ የነበሩትና በዚህ መሰረት እርስዎ ምን ይላሉ? በሰላም ጉዳይ መቼም ከድሮ ጀምረው እርስዎ እርግጠኛ ነኝ አሁን የብሔራዊ ማህበር ፕሬዚዳንት ብቻ ሳይሆን ድሮ ብዙ አገር ለማዳን፣ ሀገር እንዳትቆረስ፣ ወደብ እንዳናጣ ብዙ እንደታገሉ ይመስለኛል። እዛ ቦታ መድረስ ቀላል ነገር ስላልሆነ አሁን ደግሞ የብሔራዊ ማህበር ገለጥለጥ ያደርጉና ምንድን ነው በሰላም እናንተ እየሰራችሁ ያላችሁ?
አመሰግናለሁኝ። በቅድሚያ ይህን እድል ስለሰጣችሁኝ የጎህ ቴሌቪዥን እና የዝግጅቱ መሪ አምባሳደር ሙዑዝንም ከልብ አመሰግናለሁኝ። በመሰረቱ ሰላም ሁላችንም ያስፈልገናል ብለን የምንገበየው ነገር ነው። ሰላም በጸጥታ ውስጥ መኖር ነው። ሰላም ደግሞ የተረጋጋ ስራን ሰርቶ ውሎ ለማደር የምንገለገልበት ታላቅ መሳሪያ ነው። ሰላም የአንድነታችን መገለጫ ነው። የሰው ልጅ ፍጥረት የሆነ ሁሉ ሰላም ከሌለው ውሎ ማደሩ አደጋ ነው የሚሆነው። ከዚህ አደጋ ለመውጣት ምን ማድረግ አለብን ነው። አሁን ሰላም ፖለቲካ አይደለም። ሰላም ደግሞ የብሔር ጉዳይም አይደለም። ሰላም ፍጥረት ሁሉ፣ አራዊት ሁሉ የሚፈልገው በጸጥታ ውስጥ የመኖር ትርጉም ያለው ነው ሰላም። ከዚህ አንጻር እንደ ሰው ልጆች እንኳን ብናስብ ሰላምን እንዴት እናጽና ነው፣ ሰላምን እንዴት እንፈልግ ነው። ሰላም የጋራ ሀብት ነው ነው። በዚህ መሰረት ላይ ሆነን ነው ሰላምን ልንፈልግ የሚገባው። ከዚህ አንጻር ብሔራዊ የኢትዮጵያ ሰራዊት ማህበር እንዳሉት እርስዎ አዘጋጁ፣ ቀደም ሲል የነበረን ውትድርና ህይወታችን ሀገር እንዳትቆረስ፣ ወደብ አልባ እንዳንሆን፣ አንድነታችን እንዳይናጋ፣ ፍቅራችን እንዳይበተን ትርጉም ያለው መስዋዕትነት ስንከፍል የነበርን ወታደሮች ነን። ስለ ሰላም ለወታደር አይነገረውም። በደቂቃ ውስጥ ከተኩስ መካከል እረፍት ሲያገኝ ምን ያህል ሰላም ማጣጣም እንደሚችል ወታደርን መጠየቅ አስፈላጊ ነው ብዬ ነው የማስበው። እና ህዝባችን ሰላም ያስፈልገዋል። ኢትዮጵያችን ሰላም ያስፈልጋታል። አፍሪካም እንደዛው፣ ዓለምም እንደዛው። በሰላም እጦት የምንታመስ ከሆነ በራሳችን ጊዜ እንኳን፣ በራሳችን አውድ እንኳን ተገናኝተንና ተገኝተን የምንሰራቸው ነገሮች ሁሉ ይጨነግፋሉ። ከዚህ አንጻር ኢትዮጵያውያኖች በተለይ ብዙ እሴቶች አሉን። ሰላምና የምናጸናበት፣ ሰላምን የምናበረታበት፣ ሰላምን ወደ መድረክ የምናመጣበት፣ ሰላም ቆርሰን የምናካፍልበት ማንነት ያለን ህዝቦች ነን። ያን ማስተዋል በቂ ነው ብዬ አስባለሁ። አንዳንድ ጊዜ ይሄ በላያችን ዛሬ የመጣን ነገር እንደ ማዕበል ዝም ብሎ ውርጅብኙን እየሰማን እያየነው እየተቀበልነው የምንኖርበት ሂደት ሳይሆን ተሳትፎ ማድረግ ያስፈልጋል። ስለ ሰላም ቅን ልቦና ያስፈልጋል። ስለ ሰላም ደግሞ መትጋት ያስፈልጋል። ሁላችን እጅ ለእጅ ተያይዘን የሰላም ፍለጋ መድረክን ማብዛት ያስፈልጋል። ኢትዮጵያውያኖች እጅ ለእጅ የምንያያዝበት ትልቁ ነገር ቢኖር አንድነትን መጠበቅ፣ ፍቅርን መጠበቅ፣ ሰላምን መጠበቅ፣ ሀገርን መጠበቅ ለኢትዮጵያውያኖች በተፈጥሮ የተሰጠ ሀብታችን ነው። ይህን እንደ ሀብት ሁሉም ዜጋ ሼር ማድረግ መቻል አለበት። ስልጣን ሌላ ጉዳይ ነው። ፖለቲካ ሌላ ጉዳይ ነው። ገንዘብ ሌላ ጉዳይ ነው። እነዚህ ሁሉ የሚያልፉ ናቸው። የማያልፈው ነገር ግን ፍቅር ሊያልፍ አይችልም። አንድነት ሊያልፍ አይችልም። ሀገር ሊያልፍ አይችልም። ትውልድ ሊያልፍ አይችልም። ይቀጥላልና በዛ ልክ ካሰብን ሰላም ለማጽናት እጅ ለእጅ ተያይዞ መስራት ያስፈልጋል። ሌላው አጽንኦት ሰጥቼ መናገር የምፈልገው በእውነት ለመናገር ሀገራችን ያላጣችው ነገር የለም። እኔ ወታደር በነበርኩ ጊዜ ኢትዮጵያ ሙሉ እንደነበረች አስቤ በጦር ሜዳ ላይ የተሳተፍኩባቸው ዘመናቶች ነበሩ። ወደብ ነበራት፣ አንድነት ነበራት፣ ህብረት ነበራት። ዛሬ ለምንድን ነው ያጣነው? በጉልበት ያጣነውን፣ በኃይል ያጣነውን በፍቅር ለማግኘት መታተር፣ ያጣነውን ነገር ደግሞ እንደ ሌሎቹ ማለት ነው። እኛ ስንነጥቅ ወንጀል ሊሆን፣ እነሱ ሲነጥቁ ደግሞ ልክ ሊሆን አይችልም። ስለዚህ በልካችን በተሰፋ ማንነት ኢትዮጵያን ማስቀጠል መቻል የሚቻለው የሰላምን ጉዳይ ሁላችን አጣጥመን መውሰድ ስንችል ነው። ኢትዮጵያውያኖች በዚህ መትጋት አለብን ብዬ አስባለሁ። ብሔራዊ የኢትዮጵያ ሰራዊት ማህበርም በመላ ኢትዮጵያ ያሉ ቅርንጫፎች የሰላም ጉዳይ አይነገርም።
ስንት ቅርንጫፍ አላችሁ? የት የት አላችሁ? ስንት ቅርንጫፍ አለ? የት ክልሎች አሉ?
302 ቅርንጫፎች አሉ። በድፍን ኢትዮጵያ ወደ 1 ሚሊዮን የሚጠጉ አባላቶች፣ ቤተሰቦች፣ የክብር አባላቶችን ጨምሮ ማለት ነው። ሰራዊቱን ብቻ ሳይሆን ይህን ያህል አባል ያለው ግዙፍ ማህበር ነው። በእርሻ የተሰማሩ፣ በንግድ የተሰማሩ፣ በተለያየ ዘርፍ ራሳቸውን በመደገፍ በኢኮኖሚ የተሰማሩ ብርቱ የሆኑ ቅርንጫፎች ያሉት ተቋም ነው። ማህበሩም ዋና ጽሕፈት ቤቱ 200 የማያንሱ ሰራተኞችን ቀጥሮ በሙሉ ሰራተኝነት እያሰራ ያለ ተቋም ነው። ነገር ግን አሮጌ ሸሚዝ መስጠት የማይፈቅዱ፣ የማይፈልጉ፣ የሚሰስቱ ሰዎች ደግሞ ያነውሩናል። እኛ እንሰራለን፣ ሰላምንም እንፈልጋለን። ከዛ አንጻር ጎህ ቴሌቪዥን አደራ የምለው ምንድን ነው፣ ይሄ የተጀመረው ጉዳይ እንዲቀጥል፣ ሰላምን አጽንኦት ሰጥተን መስራት እንድንችል፣ ማስፋት እንድንችል እዚህ ላይ ሁላችንም ተረባርበን መስራት አለብን ብዬ አስባለሁ። ተቋማችን በዚህ ልክ ነው ያለው።
እስቲ አጭር መውጫ እንዲሆኖትም እንግዲህ ከ1 ሚሊዮን በላይ አባል እንዳለዎት ነግረውናል። ይሄ የኢትዮጵያ ሀብት ነው።
ሀብት ነው፣ የማንም አይደለም። ሲታገል የነበረ፣ እጁ የተቆረጠ፣ አይኑ የጠፋ፣ አልጋ ላይ የተኛ አለ። በዚህ ላይም እናንተ ባለፈውም እርዳታ እያደረጋችሁ እንደነበረ አይተናል። እና ይሄ ሰራዊት የሆነ ወይ ግብፅ ወይ ደግሞ ኤርትራ ወይ ደግሞ ሌላ ጠላት ቢመጣ አሰልፋችሁ ሀገርን መከላከል ትችላላችሁ?
እውነት ግሩም ጥያቄ ነው። ቅድም ለመጥቀስ የሞከርኩት አቅም አጥቼ የተነጠቅኩትን አቅም ሳገኝ መንጠቅ ደግሞ ተገቢ ነው ብዬ የማስብ ወታደር ነኝ። ቀዳማዊ ኃይለ ሥላሴ አንድ ነገር ተናግረዋል። እሱን ጠቅሼ እጨርሳለሁ። ሲታገሉ መውደቅ ያለ ነው ይላሉ ንጉሱ። ነገር ግን ከወደቁበት ቦታ ተነስቶ የጣለን ጠላት
እዚህ ላይ ይቅርታ አድርጉልኝና አንድ ጥያቄ፣ ትንሽ ጥያቄ ልጨምር።
እሺ።
ከ2000 ማን ነው ከ1983 ዓመተ ምህረት ጀምሮ ሰራዊቱ ተበትኖ በየቤተክርስቲያኑ፣ በየመስጊዱ፣ በየብራንዳው ሲለምን የነበረ ሰራዊት ነው። ይሄ ሰራዊት አሁን በእናንተ ኃይልና በእግዚአብሔር ኃይል ሰውነት ተመልሶ ወደ እሱነቱ የተመለሰበት ሁኔታ አለና ቂምታ ለኢትዮጵያ የምትይዙ አይመስለኝም። ለግለሰቦች፣ ለዚህ ለፈጸሙ ወንጀል ለፈጸሙ ሰዎች ቅሬታ ሊኖራችሁ ይችላል፣ ቂም ሊኖራችሁ ይችላል። ግን ለኢትዮጵያ አንድነትና ክብር ወደኋላ የምትሉ አይመስለኝም እና በቅሬታዋ ላይ እስቲ ትንሽ ጠቅሰው ይለፉ። ይቅርታ አቋረጥኩት።
አመሰግናለሁ፣ አመሰግናለሁ። በሀገር አይኮረፍም። በመጀመሪያ ደረጃ ያውም እንደ ኢትዮጵያ አይነት ሀገር፣ ጀግኖች ያቆዩት ሀገር፣ አባቶች የሞቱላት ሀገር፣ እናቶቻችን የተሰውላት ሀገር፣ ብዙ ታሪክ ያላት ሀገር፣ በአፍሪካ የነጻነት ተምሳሌት የሆነች ሀገር፣ የዛ ዜጋ ሆኖ ማኩረፍ አይቻልም። እኛ ደግሞ የቀድሞ ሰራዊቶች በኢትዮጵያ ጉዳይ ልናኮርፍ አንችልም። እንደዛ አይነት አንጀትም የለን፣ እንደዛ አይነት ተፈጥሮም የለን፣ እንደዛ አይነት ስብዕናም የለን። የተገነባንበትም ስብዕና ይሄ አይደለም። በኢትዮጵያ አናኮርፍም መቼም፣ በየትኛውም ዘመን በህይወት እስካለን እንደዛ ብሎ ማሰብ ይበቃል ብዬ ነው የማስበው። ስለዚህ ቂም የምንይዘው፣ ቅሬታም የምንይዘው ባደረጉን ሁሉ ሳይሆን በሆነው በተፈጠረው ዘመን ልክ ቅር ያለን ነገር ነበረ። ነገር ግን የአንድ ሀገር ሰዎች፣ የአንድ ሀገር ዜጎች ነንና ቂምና ጥላቻ ትተን በፍቅር ተሰብስበን የምንኖርባት፣ በክብር ማማዋ ላይ ተመርክተንላት ቁጭ ብለን እኛ ደግሞ ስሯ ቢያስፈልግ ለምነን፣ ቢያስፈልግ አርሰን፣ ቢያስፈልግ ነግደን የምንበላባት ሀገር እንድትኖረን ቂምና ቁርሾ የሚባል እኛ መካከል አይሰራም።
በጣም እናመሰግናለን ፕሬዚዳንት ብርሃኑ አማረ፣ በጣም ነው።
አንድ ነገር ልጨምር የረሳሁትን ክቡር
እሺ፣ እሺ።
ቂም ያለመያዛችንን ትልቁ ምልክት ኢህአዴግን በነበረ ጊዜ የኢትዮ ኤርትራ ጦርነት ላይ አንድ ሙሉ ክፍለ ጦር ሆኖ ለድል አድራጊነት ትልቅ አስተዋጽኦ ያበረከተው የቀድሞ የኢትዮጵያ ሰራዊት ነው። ይሄ ስራው መረሳት ስለሌለበት ይሄን ለማስታወስ ነው። አመሰግናለሁኝ። ክብረት ይስጥልኝ። ሀገር ሰላም ትሁንልን።
አዎ፣ አገራችሁ ነችና ሁል ጊዜ አገራችሁ ያው ትጠብቃላችሁ። እርግጠኛ ነኝ ጥሩ አቋምም እንዳለባችሁ እናውቃለን። ጥሩ ዓላማም እንዳላችሁ እናውቃለን። በህግ ማስከበርም ከ1000 በላይ እንደላካችሁ እናውቃለን። በኢትዮ ኤርትራም አንድ ክፍለ ጦር ማለት ቀላል ነገር አይደለም። ስለዚህ ለወደፊቱም በኢትዮጵያ እኔም እኮ ቅሬታ ይኖረኛል፣ በማንም ሁሉም ሰው ይኖረዋል። ነገር ግን በሀገር ላይ በመንግስት ላይ በምንም አይነት ቅሬታ አይኖረምና ያሰባችሁት ሀሳብ እንግዲህ አገራችን ከመከላከያ ጎን ሆናችሁ፣ ከፌዴራል ፖሊስ ጎን ሆናችሁ፣ ከጸጥታ ኃይል፣ ከፖሊስ፣ ከአዲስ አበባ ፖሊስ ጋር ሆናችሁ ሁነን አዲስ አበባን እንደምትጠብቋት፣ ኢትዮጵያን እንደምትጠብቋት፣ ደጀን እንደምትሆኑ ተስፋ አለን፣ እምነትም አለን። እናመሰግናለን የኔ ጌታ።
ምንም ጥያቄ የለውም። የሚያወሩት ይረፉ፣ የሚሰሩት ይለፉ እንላለን።
እናመሰግናለን። እሺ፣ ከዚህ በመቀጠል መቶ አለቃ አዱኛ እንግዲህ እየሰሙት ነው፣ እየተደወለ ካለ ከሌላም ከሌላም እዚህ ያለውም እየተናገሩ ያሉት ገና አልጀመረም። ግርማ ሞገስ ገና ገና እየተሟሟቀ ነው ያለው እና ጥሩ ሀሳብ ነው ያለው ከተደውሎም ከተለያዩ ቦታዎች። ስለዚህ መቶ አለቃ አዱኛ ምንድን ነው የምናደርገው አሁን ሰላም ለማጽናት? እንግዲህ እኛ መሶብ እናሰራለን፣ አርማ እናሰራለን። በመሶብ እርቅ ብለን ነው የጀመርነው እና እዚህ ያላችሁ ምሁራን፣ ታዋቂ ሰዎች ደግሞ በሰላም ጉዳይ ምንድን ነው መስራት ያለብን? ሀገራችንስ ምንድን ነው መሆን ያለባት?
መልካም፣ በጣም ነው የማመሰግነው። እዚህ ጎህ ሚዲያ ላይ መጥቼ ስለ አገሬ ስለተጠየቅኩኝ እኔ ዳግም እንደተወለድኩ ነው የምቆጥረው። ትልቁ ነጥብ ምንድነው? ከ3 ጊዜ በላይ ጥይት ተመትቻለሁ ለዚች ሀገር። ማንም ሰው ሳያስገድደኝ።
ስምና ከየት
የኔ መቶ አለቃ አዱኛ እባላለሁ።
ገልጬዋለሁ ግን።
አዎ፣ እና መቶ አለቃ አዱኛ ያው የመጣሁት ከብሔራዊ የኢትዮጵያ ሰራዊት ማህበር ነው።
ኦ፣ ቆንጆ።
ይሄ ብሔራዊ የኢትዮጵያ ሰራዊት ማህበር ባሰባስበን ኖሮ
ይቅርታ፣ ይቅርታ፣ በጣም ይቅርታ። ሄሎ፣ ማን ልበል? ከየት ነው?
የአስር አለቃ አብነት ምትኩ የዜጋ ጋዜጠኛ ከአዲስ አበባ። በዝናብ ውስጥ እየዋኘን ነው ወደ እናንተ የደወልነው። እናንተ ጋር ዝናብ በረከት አለ ወይስ እኛ ጋር ብቻ?
አለ፣ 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 በረከቱ አለ።
ይሄ ነው እንግዲህ ደስ ይላል። ጎህ ራሱ ዝናብ ቀዶ መጣና እንግዲህ ድምጻችን እናሰማ፣ ሀሳብ እንስጥ ብለን ደወልን።
በጣም እናመሰግናለን። ዛሬ እንግዲህ ታዋቂ ጋዜጠኞች አሉ፣ ከድሮ ብሔራዊ ማህበር መኮንኖች አሉ፣ ከህግ ባለሙያዎች አሉና በዚህ ላይ ሰላም እንዴት ይምጣ፣ እንዴት ይጽና ሰላማችን፣ ወደ ሌላ አንሄድም። ሰላማችን እንዴት ይሁን፣ እንዴት ብሎ ነው ሰላም የሚመጣው በኢትዮጵያ ደረጃ ብለን ነው እየተወያየን ያለነውና እስቲ እርሶም በሰላሙ ጉዳይ ሁል ጊዜ እኛም ተሳታፊ ነዎትና በተቻለ መጠን እስቲ ምንድን ነው፣ እንዴት ብሎ ነው ሰላም መምጣት ያለበት የሚለውን ነገር እየጨነቀን ያለው፣ ለዚህ ነው እየተወያየን ያለው በተቻለ መጠንና እንዴት ነው ሰላም የሚመጣው?
ጥሩ ነው። ሰላም ከራስ ይጀምራል። እኔ እንግዲህ 360 ቀን ስለ ሰላም እጮኻለሁ። ያው ሰላም ሲኖር አይደል በሴትን ገብቼ የምናወራው። እኔ በቅድሚያ እዛ የተገኙት አካላቶች በዚህ ዝናብ ብርድ ሳይል ስለ ሰላም ሀሳብ እንስጥ ብለው ስቱዲዮ ራሱ መገኘት ትልቁ የሰላም መነሻ ይሄ ነው እና የተጠሩት ሁሉም በሙያ ውስጥ ያሉ ዘርፎች ሚና አላቸው፣ ኃላፊነት አላቸው። ከእነሱ ስለማስብ ይሄ ነው እንግዲህ ስለ ሰላም እኮ ልንወያይ ከሄደ ዝናብ ነው፣ ብርድ ነው፣ ጎርፍ የለም። ስለዚህ ከተለያየ ቦታ እዛ የተገጠሙት ሰዎች ስለ ሰላም የራሳችን ጽሑፍ እንስጥ። ምክንያቱም ሰላም ሁሉ የሰላም ቆንጆና የጦርነት አስቀያሚ የለውም ይባላል እና ይሄ ነው የሰላም አስቀያሚና የጦርነት ቆንጆ የለውም የሚባለው ለዚህ ነው። ሰላም ፊደሏ ሶስት ሆናለች፣ ግን በጣም ከባድ ነው እና ከየት ይጀምራል፣ እንዴት እናድርግ ነው የሚባለው። እኔ ሁሌ እላለሁ ስል ከራስ ነው። ምክንያቱም ለማንም ብለን አይደለም። በጡዘቱ ውስጥ፣ በጦርነት ውስጥ በምንም ማንም ምንም የትም ያሸነፈ የተለወጠ ሀገር የለም እና ኢትዮጵያ ደግሞ የራሷ ታሪክ አላት፣ የራሷ እሴት አለ። አባገዳ፣ ሀደ ሲንቄ፣ እንደገና ደግሞ የተለያየ ባህል አካባቢ የእርቅ ሰላም የሚደረጉ ጥሩ እሴቶች ስላሉ አባቶችን መስማት፣ የሚባለውን መስማት። ስለዚህ ሰላም ሁልጊዜ በመናገር ብቻ መፍትሄ ሲሆን አብነት ስለ ሰላም ምን ተናግሯል፣ ምን አስተዋጽኦ አድርጓል፣ የሰላሙ መፍትሄ ነው ወይ ብዬ ራሴን ስመለከት እንግዲህ ግጭት ባለበት ውስጥ promote ወይም አለማስተጋባት፣ ለሰላም ደግሞ የሚያስቀኛ ዘመን አይደለም። እኛ ጋር ምናልባት ሰላም ከሆነ ሌላ ቦታ ሰላም ከሌለ አንዱ ጣት እኮ ሲቆረጥ ሌላው ጣት ይሰማዋል። ስለዚህ በሀገራችን ብቻ አይደለም። እኔ ፓን አፍሪካን የምለው አፍሪካ ስትነካ ይመጣል እኮ ብለው የሀገራችን ሳይሆን የአፍሪካን ይመለከተናል እና በአራቱም አቅጣጫ በሁሉም አቅጣጫ ኢትዮጵያ ውስጥ ያለውን ነገር በሰላም አልኳችሁ እኮ። በዚህ ሰላም ከሆነ እኮ ይህ ዞራብ ወደ ማረስ፣ ወደ በቆሎ፣ ወደ እሸት ነው የሚሄደው። ጦርነት ከሆነ እኮ የሚቀጥለው ዓመት አሁን ካልዘራን አናጭድም። ስለዚህ ሰላም ከሆነ እኔ የምመኘው፣ ሁላችንም የምንመኘው ለሰላም ሲባል ሁላችንም አስተዋጽኦ እናድርግ። የማይመለከተው ጉዳይ የለም። የጥፋቱ ሳይሆን የሰላሙ አስተዋጽኦ እያደረግን እቺን ሀገር እያስቀጠልን የእምነት አባቶችን፣ መሪዎቻችንን፣ አባቶቻችንን እያከበርን የሚባለውን እያደረግን እንድንሻገር ሁላችንም የራሳችን እኔ ነኝ ማለት ነው። ሁሉም ወደ አንድ የሚቀሳሰር ጉዳይ አይደለም። ለሰላም ከራስ ሁላችንም የሚመለከተን ስላለ የራሳችንን ቤት ስራ ብንወጣ ሁሉ ነገር ጥሩ ይሆናል ብሎ ሀሳብ መስጠት እፈልጋለሁ።
በጣም እናመሰግናለን አብነት፣ እግዚአብሔር ይስጥልን። እናመሰግናለን የኔ ጌታ። በሌላ ጊዜ እንገናኛለን። እሺ፣ እሺ። ቀጥሉ መቶ አለቃ፣ ይቅርታ።
እሺ፣ እንግዲህ ከጀመርኩበት ካቆምኩበት ልጀምር።
አዎ፣ እየበላን ነው።
እኔ ቀደም ስል የኢትዮጵያ ሰራዊት ነኝ። ለዚች ሀገር ብዙ ተዋግቻለሁ፣ ብዙ ለፍቻለሁ፣ ብዙ ደክሜያለሁ። ማንም ሰው ሳያስገድደኝ በራሴ ፍላጎት አገር በተወረረች ጊዜ በሱማሌ በካራማራ ጦርነት፣ እንደገናም በኤርትራ ጦርነት ላይ ለረጅም ጊዜ ቆይቻለሁ። ያም ሲሆን ምንድነው፣ ለአገር አንድነት ነው። ከአገር በላይ የምወደው ነገር አንድም ነገር የለም። ራሴን ለአገር እሰዋለሁ።
ይሄም አገሬ ተወረረ ወይም ደግሞ የህግ ማስከበር በሚባልበት ሰዓት ሳላኮርፍ፣ ቂም ሳልይዝ አገራችን በምትወረርበት ሰዓት ከሆስፒታል ወጥቼ እንደገና ወደ መከላከያ በመሄድ ለድጋሚ ዘመቻ ገብቼ ከአራት ክፍለ ጦር በላይ አሰልጥኜ ለአገር አብቅቻለሁ። ይሄ ምንድነው? ቀደም ሲል አገር እንዳትበጠበጥ፣ አገር እንዳትጎዳ አየር መቃወሚያ የሚባል ዙ 23 ሁለት አፈሙዝ ያለው በደቂቃ 600 ጥይት መትፋት የሚችል መሳሪያ በመያዝ ይዤ።
በጣም መቶ አለቃ ይቅርታ፣ መጀመሪያ ይቅርታ ጠይቄያለሁ። ከትግራይ ነው ይሄ ደግሞ። ሄሎ፣ ማን ልበል? ከየት ነው? ማን ልበል? ከየት ነው?
ሳሙኤል እባላለሁ። ከራያ አካባቢ ነው።
ከትግራይ ነው?
አዎ፣ ከትግራይ።
እሺ፣ እናመሰግናለን። ዛሬ እንግዲህ እዚህ ያው በሰላምና በእርቅ ማዕድ ላይ ነው እየተወያየን ያለነው። ይሄ ሲሆን ደግሞ ምሁራኖች ናቸው ዛሬ የቀድሞ ሰራዊት መኮንኖች፣ አንጋፋ ጋዜጠኛ፣ አንጋፋ የህግ ሰው እና ወጣት ያለንበት ውይይት በሰላምና በእርቅ እየተወያየን ያለነውና እናንተ እንዴት ናችሁ? ትግራይ እንዴት ነች? ራያ እንዴት ነች? አሁን ባለፈው የሆነ ነገር ተነስቶ ነበርና አሁን ሰላም እየሆነ ነው። አሁን ምክክር ኮሚሽን እንዲመጣ እየወተወትን ያለነው የዛ ተወላጅ የሆነው ሰዎች መሄድ አለበት። ልክ እንደ 12 ክልሎች እና እንደ ሁለት ከተሞች ድሬዳዋና አዲስ አበባ ልክ እዛም የሚጠየቁ ጥያቄዎች፣ የሚያስፈልጉ ነገሮች ምክክር ኮሚሽን እንዲገባልን የትግራይ ተወላጆች እዚህ ያለነው እየወተወትን ያለነው። አጋጣሚ የሆነ ደግሞ የምክክር ኮሚሽን ጋዜጠኛ የሆነው ግርማ ሞገስ የዛ ተወላጅ የትግራይ ተወላጅ የሆነው አለና እንዴት ነው ያለው አሁን እርቁን ምክክር ኮሚሽን ቢገባ እንዴት ነው የምታግዙት?
እርቅና ሰላም የማይፈልግ ማህበረሰብ አለ ብዬ አልገምትም። እርቅና ሰላም ራዕይ የሌለው ህልም የሌለው ህዝብ ሆኗል። ስለዚህ ይህንን አይነት ፕሮግራም ከተስተካከለ፣ ይህንን አይነት የእርቅ ኮሚሽን ተቋቁሞ እናንተም እንደምትወያዩት የእርቅ ኮሚሽንን መጥቶ ህዝቡ ጋር ከተነጋገረ ወደ አንድነት እንምጣ፣ ወደ ሰላም እንምጣ፣ ኢትዮጵያ ሀገራችንን ሰላም እናድርግ፣ ህዝባችንን አንድ እናድርግ፣ በሰላም እንኑር፣ ወደ እድገትና ወደ ብልጽግና እንጓዝ፣ የጦርነትና የጦርነት ነጋሪ ወሬዎችን ይጥፉ የሚል ርዕስ።
እስቲ ትንሽ ድምፅ እያጠረ ያለው ጨመር ያድርጉ። ያው መቼም
እየተሰማ አይደለም፣ እየተሰማ አይደለም።
አዎ፣ ብዙ አይደለም።
አዎ፣ አይ አጋጣሚ ትንሽ የኔትወርክ መቆራረጥም ሊኖር ይችላል እና ስለዚህ የትግራይ ህዝብ ዝግጁ ነው ለመነጋገርና ለመወያየት ዝግጁ ነው እና ይምጣልን፣ በሰላም ይምጣ፣ እንነጋገራለን። ያለንን ሀሳብ አንስተን እንነጋገራለን። የሰላምና የእርቅ ማዕድን የማይፈልግ ሰው የለምና እንነጋገራለን ነው ክቡር አምባሳደር።
ሰላምነቱስ እንዴት ነው? እርቁ ጉዳይስ እንዴት እየሰራችሁ ነው?
ያው በዚህ አካባቢ የተለመደ የእርቅ ማዕድ ስላለ እንደዚህ አይነት ግጭቶች ሲነሱ፣ እንደዚህ አይነት አለመግባባት ሲነሱ የሚያስታርቁና ሰላም የሚፈጥሩ ትልልቅ አባቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶችም ወንዶችም ስላሉ በዛ መልኩ ተስተካክሎ አሁን ትንሽ ረግቧል። ከዚህ የተሻለ ደግሞ ሰላም እንዲፈጠር እንጥራለን እና በዚህ መልኩ ነው ያለነው ክቡር አምባሳደር።
እሺ፣ እስቲ ጋዜጠኛ ፍራኦል አንጋፋ የሆነ ማነው ግርማ ሞገስ አለና እስቲ ጥያቄ ይኖረዋል። እስቲ ተነጋገሩ። እስቲ ተነጋገሩ።
እሺ።
ሄሎ።
ሄሎ ወንድሜ፣ ሄሎ።
አለን አለን። እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። ትንሽ የድምፅ መቆራረጥ እንዳይኖር እኔም ጉንፋን ይዞኛል።
የኔ ይሰማል? የኔ ይሰማል?
ያንተ ይሰማል፣ ያንተ ይሰማል።
በቃ ያንተም ችግር የለውም። የራያ ህዝብ እንዴት ነው? የራያ ህዝብ ያው ባለፈው በነበረው ትንሽ ጉዳይ ነበረና እንዴት ነው? እስቲ ንገረኝ።
አሁን ትንሽ የመረጋጋት ትንሽ የራያ ህዝብ ትንሽ ይህን 5-6 ዓመት እንደምታውቀው ከፊሉ በፌዴራል መንግስት እጅ ነው ያለው፣ ከፊሉ በዚያኛው በህወሓት እጅ ነው ያለው። ትንሽ የሆነ የ negative feeling አይነት ስሜት አለው። አንድ ሆኖ ሀሳቡ እንዳያንጸባርቅ፣ አንድ ሆኖ ማህበራዊ ጉዳዩ እንዳያከናውን አድርጎታል። በእርግጥ ስለዚህ ይሄ እንዳለ ሆኖ ባለፈው ደግሞ እዚህ ከአንድ 10 ቀን በፊት የተነሳ እርስ በርስ አይነት የሚመስል ግጭት ተነስቶ ነበረ። አሁን ትንሽ መርገብና ሰላም የሚመስል መንፈስ አለ ወንድም።
በጣም ጥሩ። ኢትዮጵያ እንደምታውቀው ያው የጋራ ሀገር ናት፣ የጋራ ሴት ናት። ትግራይ ደግሞ ሁላችን እንደምናውቀው የኢትዮጵያ እምብርት ናት። ሁሉ ነገር አለ ትግራይ ውስጥ፣ የሌለ የለም። ሃይማኖቱ በለው፣ ብልጽግና በለው፣ የክርስትና ሃይማኖት መነሻ፣ የሙስሊም፣ የሁሉም ሀገር ናት። ሁሉም ነገር ያው ከትግራይ ነው የመጣው። የኢትዮጵያ ብልጽግና መነሻው ትግራይ ነው። ስለዚህ የራያ ህዝብ ደግሞ border ላይ ያለ ህዝብ ነው። በተለያየ border ይዋሰናል። ስለዚህ የግጭት አፈታታችሁ እንዴት ነው? ባህላዊ አፈታታችሁ በሽምግልና?
ምናልባት አንተም ታውቀው ይሆናል። አሁን የራያ ህዝብ እንደምታውቀው የአምስት ስድስት ብሔረሰብ የተውጣጣና አብሮ የሚኖር፣ ከኦሮሞ ህዝብም፣ ከትግራይ ህዝብም፣ ከአማራም፣ ከአገውም፣ ከአፋርም የተሰባጠረ ህዝብ ነው ያለው።
በጣም አሪፍ።
So የራሱ የሆነ የእርቅ፣ የጥል ወይም ደግሞ የጥላቻ አፋታት፣ የጸብ አፋታት ልምድ ያለው ህዝብ ነው።
በጣም ጥሩ።
ወንዶቹ ሁሉ ጊዜ እንደምናገረው ወንዶቹ የሃይማኖት አባቶች፣ የሀገር ሽማግሌዎች ከሌሎችም ከሌሎችም ተውጣጥተው አቦ ገረብ ይባላሉ።
አቦ ገረብ ምን ማለት ነው በትግሬ አቦ ገረብ?
በትግርኛ እኮ ነው የቋንቋ ትግርኛ ነው። የአንድ አካባቢ የእርቅና የሰላም ማዕድ የሚሰጡ።
Okay፣ አቦ ገረብ በጣም አሪፍ።
አንዳንድ ቁርሾችና እርስ በርስ ግጭት ሲፈጠሩ የሚፈቱ፣ የሚያስታርቁ ማለት ነው።
የሃይማኖት አባቶች ናቸው ነው? ይቅርታ።
አይደሉም። ከህዝቡ የተውጣጡ፣ ከሁሉም ማህበረሰብ የተውጣጡ፣ ከሙስሊሙ፣ ከክርስቲያኑ፣ ከቄሱ የተውጣጡ ናቸው። ሴቶቹ ደግሞ ማን ይባላል መሰለህ? ጀባርቴ ይባላሉ።
የሴቶች ምን ይባላሉ?
ጀባርቴ ይባላሉ።
ጀባርቴ።
ይባላሉ። እነዚህም ትልልቅ የሰገዱ ትልልቅ የሙስሊሞች ደግሞ ትልልቅ ሴቶች
አደ ስንቄ ማለት ነው።
በጣም
የሚመሩ፣ የሚያስታርቁ፣ ተጽዕኖ ፈጣሪ ማለት ነው። በአካባቢው አጋጣሚ ሆኖ የተጽዕኖ ፈጣሪዎች ስብስብ ማለት ነው ባጭሩና በዚህ መልኩ ነው ሰው ለሰው በአጋጣሚ ሆኖ ሲገዳደል፣ ሲጣላ፣ በደንበር እኔን ይገባኛል፣ እኔን ይመለከተኛል በሚል ሲጣላ የሚያስታርቁና ወደ አንድ ሀሳብ የሚያመጣ ማህበረሰብ ነው፣ የሚያመጡ ቡድኖች ናቸው እነዚህ።
በጣም ደስ ይላል።
እና በተለይ ደግሞ this 3 years አጋጣሚና ባለው ብጥብጥ መንግስት አልባ ሆነናል። ገብቶሃል? አሁን እያስተዳደሩን እያስታረቁን ያሉ፣ አንድ አድርገው ይዘው ያሉ ማህበረሰቦች ወይም ደግሞ ስብስቦች ናቸው እነዚህና በዚህ መልኩ ነው የሚፈታው ወንድም።
በጣም ጥሩ ሀሳብ ነው። ደስ ብሎኛል። በመጨረሻ አንድ ጥያቄ ልጠይቅ ነው። በኢትዮጵያ ውስጥ እንደምታውቀው የሽግግር ፍትህ መንግስት፣ የምክክር ኮሚሽን በአዲሱ ለውጥ ላይ የተቋቋሙ ትልቅ ተቋሞች አሉ። አንዱ የምክክር ኮሚሽን ነው። በአዋጅ ቁጥር 1265/2014 የተቋቋመው ከፖለቲካ ነፃ የሆነ ተቋም ነው። የዚህ ተቋም ዓላማ ታውቃለህ? በመንግስትና ህዝብ የሚያጋጩ ነገሮችን ወደ አንድ አምጥተህ ወደ ጠረጴዛ ዙሪያ ህዝብ በሰላም፣ በፍቅር፣ በአንድነት የሚኖርበት መፍጠር። ሁለተኛው ዓላማው የኮሚሽኑ ምንድን ነው? በተለያዩ ጊዜ ሲንከባለሉ የመጡ ጥያቄዎች ከድሮ ጀምሮ አሁን በህዝብና መንግስት የሚያጣሉ ወደ አንድ ዙሪያ አምጥተህ ሰላም ማስፈን ነው፣ ወይም ደግሞ ሀገረ መንግስት መመስረት፣ ነፃ የሆነች ኢትዮጵያ፣ ተቋሙ በነፃነት በፍቅር እንደዚህ እንደ ጎህ ሚዲያ በፍቅር በነፃነት ሀሳባቸው የሚገልጹባት ኢትዮጵያ ለመፍጠር አልሞ የሚንቀሳቀስ ተቋም ነው። እና በቅርብ ጊዜ በ12 ክልሎች በሁለት ከተማ አስተዳደሮች የአጀንዳ ማሰባሰብ በስኬት ተጠናቀዋል። አሁን የሚቀረን የትግራይ ጉዳይ ነው። ስለዚህ ትግራይ እንዴት ነው የምትቀበለው ምክክር ኮሚሽኑ?
ጥሩ። ይህንን ምክክር ኮሚቴ በእርግጠኝነት ከጦርነቱ በፊት ይመስለኛል የተቋቋመው። ያው እኛ በርቀት በቴሌቪዥንም በሚዲያዎችም በማህበራዊ ሚዲያም አለ። ክቡር ፕሮፌሰር መስፍን አርአያ የሚመሩት ይመስለኛል።
መስፍን አርአያ። ልክ ነው፣ ልክ ነው።
አዎ፣ ይህንን የማይፈልግ ማህበረሰብ የለም። አሁን እኛ ምን አለ መሰለህ ወንድሜ፣ አሁን አንድ አጠር አድርጌ ማብራራት የምፈልገው ነገር አለ። ኢትዮጵያውያን በጣም አንዳንዴ በጣም አላስፈላጊ የሆነ ባህሎችና እሴቶች አሉ፣ ታውቃለህ? አይተህ ከሆነ ዘፈኖቻችን ራሱ ገዳይ ገዳይ አዎ ገዳይ እየተባባልን፣ አንተ ገዳይ፣ አንተ እንደዚህ፣ አንተ ሽፍታ፣ አንተ አንተ እየተባለ ነው የመጣው።
ልክ ነው፣ ልክ ነው።
አስተሳሰብ መስራት መቻል አለብን። አሁን ዘፋኙ ገዳይ ገዳይ ሲል ተቀባዩ ደግሞ አዎ ገዳይ ይላል። ገብቶሃል? ከመገዳደል፣ እርስ በራሳችን ከምንቋቋ፣ ከምንጠፋፋ አንዱ አንደኛውን በላይና በታች ጠፍንጎና ደፍጥጦ ይዞ ራሱ የራሱን ማንነትና የራሱን ሕይወት እንዳይኖር ማድረግ በጣም አላስፈላጊ ጉዳይ ነው።
ልክ ነው።
መንግስት እንደዚህ አድርጎ እንደዚህ አይነት እሾች እንዲነሱ ቅድም እንዳልከው እናንተ አይነት አሁን የምትወያዩበትን መድረክ እየፈጠረ ወደ ማህበረሰቡ ከመጀመሪያ ከብልጽግና ከልማትም ከምንም ከምንም የሚቀድመው ፍቅር ነው፣ የሚቀድመው ሰላም ነው። ሰላም ከሌለ፣ ፍቅር ከሌለ እነዚህ ቅድም ያነሳቸው ነገሮች የሉም። ማህበረሰቡ ጋር ይህንን ሀሳብ ማስረጽ መቻል አለብን። በተለይ እኛ scholars ወይም ምንድን ነው educator የምንባለው ሰዎች፣ Elite ኦች የምንባሉ ሰዎች በዚህ ዙሪያ መስራት መቻል አለብን።
Elite ኦች፣ elites። በጣም ጥሩ። በጣም የሚገርመው ማለት ነው የምክክር ኮሚሽኑ ማህበረሰብ ክፍል ብሎ ከያዛቸው አንጋፋዎች አርሶ አደሮችና እንትን አርብቶ አደሮች ናቸው። ሀሳብ የምንሰበስበው ከታች ነው፣ ከሊቅ ሳይሆን ከደቂቅ ነው እኛ የምንሰበስበው ከታች፣ ከአርሶ አደር፣ አርብቶ አደር፣ ወጣቶች፣ መምህራን፣ በየማህበረሰብ ክፍሉ ከወረዳ እስከ ክልል ነው፣ እስከ ፌዴራል ነው ሀሳብ የምንሰበስበው። በተለይ በተለይ ከአርሶ አደርና አርብቶ አደር እነሱ ጋር የሀገር ጉዳይ ምን ይመስላል ብለን የጂንካው አርሶ አደር፣ የመቀሌው አርሶ አደር አንድ ላይ ተሰብስበው ስለ ሀገራቸው ሲወያዩ የሚመጣ የሰላም ሀሳብ ነው። እንትን ሴቶች፣ ወጣቶች እንደናንተ አሁን እዚህ የተለያዩ ሊቃኖች አሉ። ሊቃኖች እቺ ሀገር ቢመሰርቷት ኖሮ ድሮ ተመካክረው ጨርሰን ነበር። አሁን ግን ከታች ነው፣ ከአርሶ አደሩ እንዳልኩ፣ ከተፈናቃይ። አሁን ትግራይ ውስጥ ትልቁ ጥያቄ ያለው የተፈናቃይ ጥያቄ ነው። አንተም በቃ እርስዎ እንደሚያውቁት እኛም እንደምናውቀው ተፈናቃይ ምን እናድርግ ነው። ተፈናቃይ በያሉበት መወያየት ይችላሉ። የሀገር ጉዳይ ምን ጊዜም የትኛውም ቦታ የሚባል ነገር የለም። አሁንም በራችን ክፍት ነው። ጎህ ሚዲያ ደግሞ ለዚህ ለሰጠን የሰላም ማዕድ በዚህ አጋጣሚ እያመሰገንኩ የእርስዎ ሀሳብ ደግሞ ያው በጣም ደስ የሚል ነው። ለምክክር ኮሚሽኑ የሚያስተላልፉት መልእክት ካለ ደግሞ ያው በመጨረሻ እንጠይቀው።
ጥሩ፣ ለምክክር ኮሚሽኑ አሁን የምለው አረፈድክ ነው የምለው። አሁንም አታርፍድ፣ በቃ ህዝቡን አግኘው፣ የህዝቡን ስሜት ተረዳ። ህዝቡን በጥሩ መንፈስ ያለውን ሀሳብ ምንድን ነው? ምን እናድርግ? ቅድም እንዳልከው እኔ ለምሳሌ በኢትዮጵያዊነት የሚያስብና በኢትዮጵያዊነት የሚኮራ ሰው ነው።
ልክ ነው።
አሁን የራያ እና የወልቃይት አካባቢ ጥያቄዎች አሉ አይደለ?
በጣም ብዙ ጥያቄዎች አሉ።
እኔ I don't care። እኔ ምንድን ነው I don't care አልኩ። ወልቃይት ወደ አማራ መጣ ወደ ትግራይ የኢትዮጵያ context ካልሰ ኢትዮጵያ ነው፣ የትም አልሄድም።
ልክ ነው። ገብቶኛል። አንድ ጥያቄ ጠይቅ በመጨረሻ ላይ፣ ረፍደዋል። ለሰላም አሁን አልረፈደም፣ ምንጊዜም ክፍት ነው። ምክንያቱም ምን መሰለህ?
ወንድሜ ማለት ፈልጌ አይደለም። ሀሳባችንን ለማቀበል ለመቀበልና ለማዳመጥ ምነው ዘገያችሁብን?
ገብቶናል። የተለያዩ ምክንያቶች ሊኖሩ ይችላሉ።
ማርፈድ የሚባል ነገር የለም እኮ።
ሁሌ ሰላም አለ፣ ሁሌ ጸሎት ነው የሚያስፈልገው። እዚች ሀገር በአምሳል 3000 ዓመት ያላት ታላቅ ሀገር ናት። በሰላም በፍቅር እንድኖር ፈጣሪ ነው የሚያመቻቸው። አሁንም ምክክር ኮሚሽኑ ምን ጊዜም ከጎናችሁ ነው። በተለይ የአርሶ አደር አርብቶ አደር ጥያቄ ለመስማት ክፍት ነው። የእርስዎ ጥያቄ ያው website ስላለ፣ አድራሻ ስላለ መጠየቅ ይችላሉ። ጎህ ሚዲያ ደግሞ ለሰጠን እድል በጣም እያመሰገን ያው የጥያቄያችን ያው አብረን እዛ መጥተን ትግራይ ውስጥ በሰላም በፍቅር እንድንኖር እንድንወያይ በእግዚአብሔር ስም ያው ጥሪያችን እናስተላልፋለን። አመሰግናለሁ። መልካም ቀን ይሁንልህ ወንድሜ።
አሜን አሜን።
እሺ፣ በጣም ቆንጆ ንግግር ነው ያደረጋቸው። ቆንጆ ጨዋታ ነው። ቆንጆ ሀሳብ ነው። ራያ የተለየ እንትን ያላት፣ ብዙ ብሔር ብሔረሰቦች ያላት፣ ኦሮሞ፣ አማራ፣ ትግራይ፣ አገው፣ አፋር፣ አብረው የሚኖሩባት ራያ እንደመሆኗ መጠን አቀማመጧም በባህሏ በሃይማኖቷ ጥሩ የሆነች አካባቢ እንደሆነች እናውቃለንና ሰላምና ጤና ለእናንተ ይስጣችሁ። ሰላም ይመጣል በአጭር ጊዜ እርግጠኛ ነኝ። ቅድምም ከጎጃም እየደወሉ ነበሩና ሰላም ይመጣል፣ አትጠራጠሩ። በአጭር ጊዜ ሰላም ትሆናለች ኢትዮጵያና እናንተ ደግሞ በኢትዮጵያዊነታችሁ ተማምናችሁ ከሌላ ጠላቶች ጋር ሳትሰለፉ ከኢትዮጵያ ጋር ነን ብላችሁ በጣም ነው የምናመሰግናችሁ። እርሶም በተለይ በጣም አመሰግናለሁ። ራያ ህዝብም ሰላም በሉልኝ። ጤናና ሰላም ይስጣችሁ። እናመሰግናለን።
አሜን አሜን። እግዚአብሔር ይስጥልኝ።
እሺ